إنا لله وإنا إليه راجعون። ይህ ሰው አሰለምኩ ብሎ ከሚያስበው በላይ እንዳለ ኡመቱን በጅምላ እያስከፈረ ስሰማ እጅግ በጣም ደንግጫለሁ። በዚህ ደረጃ ሰውየውን ከዚህም በላይ ጠብቀዋለሁኝ፣ ግን ደፍሮ እንዲህ ያለ ባጢል የሆነ እምነቱን ወጥቶ social media ላይ ይናገራል ብዬ አስቤው አላቅም። እስኪ ስሙ እና
ለምሳሌ አህባሾች እናንተ የምታርዱ ስጋ አይበላም። እናንተ ናቸው አይደል ስታንጋጉ የነበራችሁ? አሁን እናንተ የምታርዱ ከሆነ አይበላም። ምክንያቱም ሙሽሪኮች ስለሆናችሁ፣ ከአላህ ውጭ ሌላን አካል ሙታኖችን ስለምትጣሩ፣ ይህም በግልጽ በጋር ነው የምትናገሩት። ነቢ ድረሱልኝ፣ አከሌ ድረስልኝ የሚል ሰው በፍጹም ስጋ አይበላም። ولو ذكر اسم الله عليه 70 مرة፣ 70 ጊዜ ቢስሚላህ ብላችሁ ብታርዱም አይበላም።
ሱብሃነላህ። አህባሽ የሚለው እንግዲህ የታወቀ ነው። ታላላቅ መሻይኾችን አህሉ ሱና ወልጀማዓ ሱፍያውን እዚህም ጋር ቀጣይ ያሰማችኋለሁ። ራሱ አህባሽ እነማን እንደሆኑ ይነግረናል። መውሊድ አክባሪዎችን ነው አህባሽ እያለ እንግዲህ ያው መውሊድ ያከበረ እንዲህ ታላላቅ መሻይኽ ሱፍያዎችን አህሉ ሱና ወልጀማዓውን ነው አህባሽ ብሎ በአጠቃላይ በአጭሩ የእሱን እምነት የእሱን አስተሳሰብ የማይከተልን ሰው በአጠቃላይ አህባሽ ብሎ ነው የሚፈርጀውና ኧረ ይከብዳል። ተው ወገን፣ ወዴት እየተሄደ ነው? እንዴት ነው በዚህ ልክ ደፋር ሊሆን የሚቻለው? አስቡ፣ 90%፣ 80% ኡመቱ እንዳለ መውሊድ አክባሪ ነው። መውሊድ አክባሪውን ደግሞ እንዳለ ሙሽሪክ ነው። ሱብሃነላህ ወላሂ ከዚህ በላይ የአክፍሮት ኃይል እኔ እንጃ። ራሳችን በራሳችን ላይ እንዲህ ያሉ የአክፍሮት ኃይሎችን ሹመን ማስቀመጣችን በጣም ያሳዝናል። ሙት አሁንም
70 ጊዜ ቢስሚላህ ብላችሁ ብታርዱም አይበላም። ለመውሊድ የሚታረድ ስጋ አይበላም። ለቢድዓ ተብሎ የሚታረድ ስጋ በፍጹም አይበላም። ከሙብተዲዓዎች በተለይ إذا كان ممن يدعو غير الله سبحانه وتعالى ويستغيث بغير الله سبحانه وتعالى وينكر صفة الاستواء وغير
ያውና አህባሾች እነማን እንደሆኑ እንግዲህ ነግሮናል። መውሊድ የሚያከብሩ በሙሉ እነሱ ያረዱትን ስጋ መብላት አይቻልም ነው እያለ ያለው። ታዲያ የማንን ነው መብላት የሚቻለው? መውሊድ አክባሪዎች እንግዲህ ሙስሊሞች ማለት ነው። እነርሱ ያረዱትን መብላት ካልተቻለ የማንን እንብላ? እስኪ ስሙት ምን እንደሚል ይህን አስደንጋጭ ነገር።
ስለዚህ ልጅ የምለው ነገር አለኝ። በመጀመሪያ ስለ ኢስሐቅ ሸጡም ሁሱ የሰጠው ማስጠንቀቂያ ለቪዲዮን እስከ መጨረሻው ስሙት፣ እንዲሁም like አድርጉት። በመጀመሪያ የዚህ የልጅ ውሸት ግን በጣም ብዙ ጊዜ በሁሱ ላይ ቪዲዮ ይሰራል እና ሁልጊዜ በቃ የውሸቱ በጣም ከባድ ውሸት ነው የሚዋሸው ማለት ነው። ሁሱ እያለ ያለው ለሽርክ የታረደን እርድ አህባሾች ደግሞ አብዛኛውን ሽርክ ላይ ነው የምታርዱት። እርድ ስታርዱ በቃ ለቀብር ለሆነ ለሸዬ ምናምን ነው የምታርዱት። ስለዚህ እናንተ በሽርክ ያረዳችሁትን መብላት አይቻልም ነው ያለው። እና እንግዲህ ከግማሽ በላይ የሚበልጠው መውሊድ አክባሪ ነው እያለ ነው። አልሐምዱሊላህ ዛሬ አሁን ላይ ድኑን እያወቀ ሁሉም ወደ ሀቅ እየመጣ ነው። መውሊድ አክባሪ ለመውሊድ የምታጨበጨቡት ጫት አፍቃሪዎች ብቻ ናቸው።
ሁሴን ሽዋ የሚረጩ ሰዎች አሉ። ስም ጠቅስም ሚዲያ ላይ ሆነው ኺላፍ ያለባቸውን ነገሮች እንደ ማስረጃ እያቀረቡ የሚገኙ ሰዎች አሉና እነሱ ላይ አንድ ነገር ብትል ጥሩ ነው ብዬ አስባለሁ።
አሰላሙ አለይኩም።
እንዴት ነው አድርጉት። ሰሞኑን ኢስሐቅ ነው ይመስለኛል የተባለ ሰውዬ በፖለቲካ ዙሪያ ነበር እስከ ዛሬ እንትን ሲል የነበረ። አሁን ደግሞ ኺላፍ ያላቸውን ጉዳዮች አወያያለሁኝ በማለት የራሱን ሰዎች የዛው የአህባሽ ሰዎች ሰብስቦ የሱና ሰዎችንና የአህባሽ ሰዎችን አወያየሁ እያለ ይሄን እየሰራ እንደሆነ አይቻለሁ። ፌስቡክ ላይ አንዳንድ ሰዎች share ምናምን አድርገውት። አንደኛ الخلاف لا يحتج بها ለመረጃ የማይቀርብ ነው። በኺላፍ ጉዳይ ላይ የተነሱ የዑለሞች ንግግር عندنا كتاب الله وسنة رسوله صلى الله عليه وسلم وإجماع المسلمين። النص والإجماع هو الدليل። ማስረጃ ብሎ ማለት ቁርአንና ሐዲስ ላይ በኢጅማዕ የጸደቀ ነገር ነው። ኺላፍ ባላቸው ጉዳዮች ላይ الخلاف لا يحتج بها اختلافات العلماء በዑለሞች መካከል ኺላፍ ያለ ነው። ይሄን ኺላፍን ያቆማል እያለ ነው ሰውየው። አንተ አይደለህም እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ እነ ኢማም አቡ ሐኒፋ፣ እነ ኢማሙ ማሊክ አላቆሙት። ገብታችኋል አይደለ? ኺላፍ ያላቸው በዑለሞች መካከል እያሉ ስም ይሰጣሉ። ላ የመውሊድ ጉዳይ ኺላፍ ያለው ጉዳይ አይደለም። ግልጽ የሆነ ቢድዓ ነው። ጭራሽ ሙዚቃን የሚያራምዱ ሰዎችን ለማፈመስ ብዙ ሰራ ሰው ብዙ ደከመ። ይሄን ሰው የምትከተሉት ሰዎች ካላቸው ተጠንቀቁ። እዛ የሚቀርቡ ሰዎች የሱና ሰዎች ናቸው እንዳትሉ። ሙዚቃ ሐራም ነው ያሉት ሰሓቦች ናቸው፣ ነቢ ሰለላሁ ዐለይሂ ወሰለም ናቸው። ይሄ ኺላፍ አለው እያለን ነው ይሄ ሰውዬ። የመውሊድ ጉዳይ የአህሉ ሱና ወልጀማዓ ዑለሞች እንዳለ ቢድዓ ነው ብለዋል። ሐታ የአሻዒራ ዑለሞች እያልኩ ነው። የአሻዒራ ዑለሞች ራሱ እነ ኢማም ኢብኑ ሐጀር እነ ኢማም ነወዊ ሁላቸውም ቢድዓ እንደሆነ ሁላቸውም ተናግረዋል። እነ ኢማም ሰኻዊ ቢድዓ ነው ቢድዓ ነው ቢድዓ ነው ብለዋል። ቢድዓ መሆኑን አንድ ኺላፍ የፈጠረ የለም። ገብቷችኋል አይደለ? ነገር ግን ምንድን ነው ከተባለ ቢድዓ ሐሰና በሚል የራሳቸውን አበላሽተውታል። እንደዚያ ብለው ኢማም ኢብኑ ሐጀር ቃል በቃል አዎ ቢድዓ ነው ብሎ ተናግሯል። በሰለፎች ዘመን የለም መውሊድ እያለ እየተናገረ ይሄ ሰውዬ ኺላፍ ያለው ነው፣ በዑለሞችና በእንትን መካከል እንደዚህ ይሰራሉ። ለማንኛውም ከእንዲህ አይነት ሰዎች ተጠንቀቁ። ሰው ሰውን ከክህደት እያወጣ ባለበት ጊዜ እንዴት ኺላፍ አለ እንትን አለ ብዬ እንትን ካላልኩኝ፣ احذروا من هؤلاء وحذروا من هؤلاء፣ ከነዚህ ተጠንቀቁ፣ ከስራዎቻቸውም አስጠንቅቁ። በፍጹም እነዚህ هؤلاء لا يمثلون أهل السنة والجماعة ولا يمثلون الإسلام أبدا። ይህን ይመስላል።
ሰላት እየሰገድኩ በመሀል ረስቼ ወይ እሄዳለሁኝ ወይም ደግሞ ያኔ ስንት እንደሰገድኩ እረሳለሁኝ።
ወዴት ነው
ምን ማድረግ አለብኝ እዚህ ላይ?
ወዴት ነው የምትሄጂው እየሰገድሽ? ጎረቤት ነው ጅምቲ?
ቁሜ እየሰገድኩ ከሆንኩ ሳቅ እመለሳለሁ።
ጎረቤት ነው የምትሄጂው እየሰገድሽ ወይንስ የት ነው የምትሄጂው? ጎረቤት ከሆነ እሱ
ያኔ ወይንም የታዘዝኩትን ስራ ለመስራት ወይንም ደግሞ የሆነ ነገር ለማድረግ እሄዳለሁ።
ሶላት አቋርጠሽ? ሶላትን አቋርጠሽ አትሂጂ እሺ እህት፣ ሶላትን አታቋርጪ። እሺ፣ ሶላትን አታቋርጪ፣ አይቻልም።
እሺ።
እንዳቋርጠሽ ከሄድሽ እንደገና መጥተሽ እንደ አዲስ
ስንት
እንደ አዲስ ነው የምትሰግጂው። አቋርጠሽ ከሄድሽ እንደ አዲስ ነው የምትሰግጂው። እሺ።
ሰገድኩ ከረሳሁስ ለምሳሌ?
No፣ ካቋረጥሽው በጥቅሉ እንደ አዲስ ነው መተሽ የምትሰግጂው። ሄደሽ አቋርጠሽ ሄደሽ ቂብላ ቀይረሽ ምናምን ከሆነ ማለት ነው። ሶላት እንደገና መሰገድ ያለበት። እሺ። እኔም በሀሳብ የሄደች ለማለት መስሎኝ ነበር መጀመሪያ ላይ። Okay፣ ለጨዋታ ነበር ወደ ጎረቤት ትሄጃለሽ ምናምን ያልኩት። ነገር ግን ነገሩ እንዳልኩት ሆነ።
ለምሳሌ እኔ ሶስት ሰግጄ አራት ዙሁር አራት አይደል፣ አራት ሰገድኩ ብዬ ሶስት ሰግጄ ጥርጣሬ ላይ ይሆናለሁ።
እንደሱ ከሆነ ደግሞ ምንድን ነው የምታደርጊው? አንድ ሰው ዙሁርን ሶስት ነው አራት የሰገድኩት ብሎ ከተጠራጠረ يبني على الأقل، يعني يعتبر نفسه كأنه
ሰገድ።
እኮ አዳምጪ ነው ያለስልሽ። አንድ ሰው ሶስት ይሁን አራት ይሁን የሰገደው ከተጠራጠረ يبني على الأقل، يعني يعتبر نفسه كأنه صلى ثلاث ركعات، ثم يقوم ويجيب ركعة واحدة ويسجد سجود السهو قبل التسليم، بعد ذلك يسلم. አንድ ሰው ሶስት ይሁን አራት ዙሁርን የሰገደው ከተጠራጠረ በጥቂቱ ላይ ይገነባል። ያም ምንድን ነው? ሶስት እንደሰገደ ያስባል። ከዚያ ይቆምና አንድ ረካ ይጨምራል አራተኛ። ከዚያ በኋላ ወርዶ አታህያቱን ከቀራ በኋላ ከማሰላመቱ በፊት ሁለት ጊዜ ስጁድ ሰህው ያደርጋል። ከዚያ ያሰላምታል።
ከኋላ እንደሰማችሁት ነው። ሰሞኑን ኢስሐቅ የሚባለው ጋዜጠኛ እንግዲህ ኑ ተወያዩ፣ መረጃ በሌለው በመውሊድ ጉዳይ ላይ እውቀት የሌላቸው ሰዎች እንዲጠራጠሩ በማድረግ ኑ ተወያዩ፣ መውሊድ መረጃ አለው እያለ ከሱና ሰዎችም ከነዛም ካልተወያያችሁ እያለ ሲል ነበር። መጀመሪያ እኮ አሁን ስለ መውሊድ እነሱ ራሱ ያምኑበታል፣ ከቁርአንም ከሀዲስም ምንም መረጃ እንደሌለ ማለት ነው። እና መረጃ በሌለው ነገር ላይ ለምንድን ነው ውይይት የሚኖረው? ማለት እዚህ ጋር እኮ እውቀት የሌላቸውን ሰዎች በቃ እንዲጠራጠሩ ሹብሃት ለመፍጠር እንጂ እየሰራ ያለው ኢስሐቅ የምትባለው አሁን ላይ ወይም ደግሞ ሰዎችን ጥሩ ነገር ለማስተማር እያደረግክ አይደለም ማለት ነው።